ሰበር ዜና። ዘመነ ካሴ ስናይፐር የታጠቀውን የፋኖ ቡድን እየመራ ኦሮሚያ ክልል መግባቱ ተሰማ። ይህ ጉዳይ እንቅልፍ የነሳቸው ሽመልስ አብዲሳ ከፍተኛ ድንጋጤና ስጋት ውስጥ እንደሚገኙ የመረጃ ምንጮች ገልጸዋል። ይህ በእንዲህ እንዳለ በዚያው በኦሮሚያ ክልል የሚንቀሳቀሱ የፋኖ አባላትም ከሰሞኑ በከባድ መሳሪያ የታገዘ ከባድ ጥቃት መፈጸማቸው ተሰምቷል። የዘገባው ዝርዝር በቀዳሚነት ይቀርባል። ኢትዮጵያ የግብፅን እቅድ አጋለጠች። የተባበሩት መንግስታት እጅ የደረሰው የግብጽ ሚስጥራዊ ኢትዮጵያን የማተራመስ ሴራ። የውጭ ጉዳይ ሚኒስትሩ በጉዳዩ ላይ ለግብጽ ተጠባቂው ምላሽ ሰጥተዋል። የህዳሴ ግድቡና የአባይ ወንዝ ላይ ተንተርሳ በኢትዮጵያ ላይ የተለያዩ ዛቻዎችን እያስቀመጠች ያለችው ግብጽ የአፍሪካ ቀንድን የማተራመስ ቀጣይ ፖሊሲዋ መሆኑን የሚገልጽ መረጃ ይፋ ወጥቷል። ዝርዝሩን ይዘነዋል፣ ታዳምጡታላችሁ። በሌላ ዜና የሶማሊያ ፕሬዝዳንት ኢትዮጵያና ግብጽ በሀገራቸው ውስጥ እንዲዋጉ እንደማይፈቅዱ አስታወቁ። የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ በሀገራቸው በሰላም ማስከበር ላይ የሚሰማሩ የኢትዮጵያና የግብጽ ወታደሮች ወደ ግጭት ሊገቡ የሚችሉበት ምክንያት እንደሌለ በመግለጽ የውክልና ጦርነት አይኖርም አሉ። ይህም ሌላኛው አበይት ጉዳያችን ነው። ከውጭ ዜና የፕሬዝዳንት ትራምፕ የአቋም ለውጥ። ዶናልድ ትራምፕ ዩክሬን በሩሲያ የተወሰደባትን ግዛት ማስመለስ እንደምትችል ገለጹ። ትራምፕ ወደ ስልጣን ዳግም ከመጡ ወዲህ ለመጀመሪያ ጊዜ ነው ይህን ያሉት። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።